አንዳንድ ቀን የዓለም አናት ላይ ያለሽ ይመስል ጉልበትሽ ገደብ የለውም። በሀሳብ ብዛት አእምሮሽ ሊፈነዳ ነው። ከሰው ጋር socialize ለማድረግ ምንም ጥረት አትፈልጊም። ቀጥሎ ምን እንደተፈጠረ ሳታውቂው ልክ የሆነ የማይታይ ኃይል ውስጥሽን እንደቀየረው የሀዘን ማዕበል ይውጥሻል። ከፍተኛ የሆነ የድካም ስሜት እየተሰማሽ ነው። ለብዙ ሴቶች ይህ ሁሉ የስሜት ለውጥ እና የኃይል መቀያየር ተስፋ አስቆራጭና ግራ የሚያጋባ እውነታ ነው። ይህ የማያቋርጥ የውስጥ ውጊያ፣ እነዚህ በስሜቶች ላይ ያልተጠበቁ ለውጦች ግንኙነትሽን፣ productivity ሽን እና ለራስሽ ያለሽ ግምት ላይ ተጽዕኖ ያሳድራል። ለእነዚህ ለውጦች ጭንቀትን፣ እንቅልፍ ማጣትን ወይም ስብዕናሽን ትወቅሻለሽ። እንደ እውነቱ ከሆነ እነዚህ ስሜታዊ ለውጦች በዘፈቀደ አልመጡም። ይልቁንስ በውስጥሽ የተደበቀ ቋንቋ እየነገሩሽ ነው። በራስሽ ውስጥ ስር የሰደደ የባዮሎጂ ቋንቋ። ይህ ቋንቋ የወር አበባ ዑደት ወይም menstrual cycle ነው። ይህ ቋንቋ ካልገባሽ ያለማቋረጥ ለእነዚህ የስሜት ለውጦች ራስሽን ትወቅሻለሽ። የወር አበባ ዑደትን እንደ ውስብስብ ውስጥሽ እየቆጠረ ያለ ሰዓት አስቢው። ሰውነትሽን ብቻ ሳይሆን ጉልበትሽን፣ ትኩረትሽን እና አዎ ስሜትሽን በማቀናጀት ላይ ያለ ሰዓት። Menstrual cycle በየወሩ በውስጥሽ አራት የተለያዩ ወቅቶችን የሚፈጥር የሆርሞኖች መጨመርና መቀነስ ነው። የመጀመሪያው phase menstrual phase፣ የመጀመሪያዎቹ ከ1 እስከ 5 ቀናት ገደማ። ይህ ሁሉም ሰው የሚያውቀው ደረጃ ነው፣ የወር አበባሽ period የምታይባቸው ቀናት። ነገር ግን ከደም መፍሰስ በተጨማሪ በውስጥሽ ምን እየተፈጠረ ነው? በዚህ ወቅት ሁለቱ ዋነኛ የሴቶች reproductive ሆርሞኖች ኢስትሮጅን እና progesterone ሁለቱም ዝቅተኛ ደረጃ ላይ ናቸው። በዚህ ወቅት ብዙ ሴቶች ከፍተኛ የሆነ የድካም ስሜት እና ኃይል የማነስ ስሜት፣ ሐዘን እና ብስጭት ይሰማቸዋል። እናም ራሳቸውን የማግለል ስሜትም ይስተዋላል። ቁርጠት፣ ከፍተኛ የሆነ የሆድ እና የጀርባ ህመም፣ የሆድ መነፋት፣ ራስ ምታት። Period አካላዊ ምቾት ማጣት ብቻ አይደለም። በዚህ ወቅት ያሉ የሆርሞን ለውጦች እንደ serotonin ያሉ neurotransmitters ላይ ከፍተኛ ተጽዕኖ ያሳድራል። Serotonin ስሜትን የሚቆጣጠር neurotransmitter ነው። የዚህ neurotransmitter ማነስ ወደ ሐዘን፣ በቀላሉ መበሳጨትና ወደ ራስን ማግለል ያመራል። ሁለተኛው phase follicular phase፣ ከ6 እስከ 14 ቀናት ገደማ። ልክ period ሽ እንዳለቀ አዲስ ወቅት ይጀምራል፣ follicular phase። በዚህ ወቅት ሰውነትሽ ለ ovulation እየተዘጋጀ ነው። የኢስትሮጅን መጠን ያለማቋረጥ መጨመር ይጀምራል። ቴስቶስትሮንም መጨመር ይጀምራል። በዚህ ወቅት የበለጠ ከሰው ጋር ተግባቢ፣ ከቤት የመውጣት ፍላጎት፣ ከሰዎች ጋር ጊዜ የማሳለፍ ፍላጎት እና የፈጠራ ወይም creativity ስሜት ይሰማሻል። የኢስትሮጅን ሆርሞን መጨመር ኃይልሽ እንዲጨምር እና የበለጠ አዎንታዊ አመለካከት እንዲሰማሽ ያደርጋል። ከኢስትሮጅን መጨመር ጋር የ serotonin መጠን አብሮ ይጨምራል። ይህም ወደ ተሻለ ስሜት፣ ግልጽነት እና ትኩረት የማድረግ ያመጣልሻል። የቴስቶስትሮን ሆርሞን መጨመር ከፍ ያለ የጾታዊ ግንኙነት ስሜት እንዲኖርሽ ያደርጋል። ይህንን ለውጥ የማታውቂ ከሆነ በዚህ ወቅት ያለሽን የተፈጥሮ ከፍታ ጊዜያት ታባክኚዋለሽ። እየተሰማሽ ያለውን አዲስ ጉልበትና ብሩህ ተስፋም ከውጫዊ ሁኔታዎች ጋር ታያይዣዋለሽ። ይህንን ወቅት ከተረዳሽ ግን ለአዳዲስ ተነሳሽነቶች፣ ለማህበራዊ ግንኙነትሽን ለማሳደግ ወይም ለፈጠራ ግኝቶች መጠቀም ትችያለሽ። ሶስተኛው phase ovulatory phase፣ ከ14 እስከ 17 ቀናት ገደማ። አጭር ግን ኃይለኛ የሆነ ወቅትሽ the ovulatory phase። ኢስትሮጅን የከፍታው መጨረሻ ላይ የሚደርስበት እና ቴስቶስትሮንም ከፍተኛ ጭማሪ የሚያሳይበት ወቅት ነው። ብዙ ሴቶች በዚህ ወቅት ጊዜ ከፍተኛ የሆነ በራስ መተማመን፣ ማራኪነት፣ ከፍተኛ የሆነ ጉልበት እንደሚሰማቸው ይናገራሉ። የወሲብ ፍላጎትም ከፍተኛ ደረጃ ላይ ነው። በዚህ ወቅት ከሌሎች ጋር ለመገናኘት፣ socialize ለማድረግ የበለጠ ጠንካራ ፍላጎት ይሰማሻል። አራተኛው phase the luteal phase፣ የመጨረሻዎቹ ከ18 እስከ 28 ቀናት ገደማ። ከ ovulation በኋላ የ luteal phase ይቀጥላል። ይህ ወቅት ማህፀንሽ ለእርግዝና የሚዘጋጅበት ነው። የዚህ ወቅት የመጀመሪያዎቹ ቀናት ላይ የሆርሞን መጠን ከፍተኛ ነው። ነገር ግን እርግዝና ካልተፈጠረ የኢስትሮጅን እና progesterone ሆርሞን መጠን በፍጥነት ይቀንሳል። ይህ ወቅት በተለምዶ PMS፣ premenstrual syndrome ብለን የምንጠራው ወቅት ነው። የሆርሞኖች መቀያየር የኃይል መጠንሽን ይቀንሰዋል፣ ከቤት ያለመውጣት ስሜት እንዲሰማሽም ያደርጋል። የኢስትሮጅን እና progesterone በከፍተኛ ሁኔታ ማሽቆልቆል የስሜት መለዋወጥን፣ ከፍተኛ ጭንቀትን፣ ብስጭትን፣ የሀዘን ስሜትና ቁጣን ያስከትላል። ከዚህ በተጨማሪ በዚህ ወቅት የአእምሮ ጭጋግ እና ለማተኮር መቸገር፣ craving፣ የምግብ ፍላጎት በከፍተኛ ደረጃ መጨመር፣ በተለይም የካርቦሃይድሬት እና የስኳር ፍላጎትሽ ይጨምራል። ሌላው sensitivity፣ ለትንሽ ትችቶች sensitive መሆን እና በአጠቃላይ ስሜታዊነትሽ ወይም emotional የመሆን probability ሽ ይጨምራል። ለአንዳንዶች ይህ ወቅት ፈታኝ ብቻ አይደለም፣ ከፍተኛ የሆነ የጤና ችግር የሚያስተናግዱበት እንጂ። ይህ የጤና ችግር PMDD ወይም premenstrual dysphoric disorder ይባላል። በዚህ የጤና ችግር ጊዜ የዚህ ወቅት ምልክቶች በጣም ከባድ ይሆናሉ። የዕለት ተዕለት ህይወትሽን እና ግንኙነቶችሽን ያበላሻሉ እና ብዙውን ጊዜ የሕክምና ጣልቃ ገብነት ያስፈልጋቸዋል። Luteal phase ሽን በተሳሳተ መንገድ ከተረዳሽው በዚህ ወቅት የምታስተናግጃቸውን ስሜቶች ከሆርሞኖች ለውጥ ይልቅ እንደ ግላዊ ውጤት ሊሰማሽ ይችላል። Menstrual cycle ሽን መረዳት በሆርሞኖች ቁጥጥር ውስጥ መሆንሽን ማወቅ ብቻ አይደለም፣ ከሰውነትሽ ጋር አብሮ በመስራት ስልጣንሽን ማስመለስ ነው እንጂ። ይህንን እውቀት ወደ ተግባር እንዴት መቀየር ይቻላል? አንደኛ፣ የመጀመሪያውና በጣም ወሳኙ እርምጃ የራስሽን የወር አበባ ዑደት መከታተል ነው። ለዚህም የተለያዩ period tracker application ኖች አሉ፣ ለምሳሌ Flo፣ ወይም በቀላሉ ራስሽ መመዝገብ ትችያለሽ። የወር አበባሽ ከሚጀምርበትና ከሚያበቃበት ቀን በተጨማሪ በዕለት ተዕለት ስሜትሽን፣ የኃይል ደረጃሽን፣ የሰውነት ምልክቶችን፣ ሆድ መነፋት፣ ሆድ ድርቀት፣ የጡት ህመም፣ ራስ ምታት፣ የእንቅልፍሽን ሁኔታ፣ የማህበራዊ ግንኙነት ፍላጎቶችን ጭምር መከታተል አለብሽ። ከ2 እስከ 3 ወር አካባቢ ዑደትሽን ከተከታተልሽ በኋላ personal pattern ሽን ማስተዋል ትችያለሽ። ለምን እንደዚህ አይነት ስሜት ይሰማኛል ብለሽ መጠየቅ ታቆሚያለሽ እና እንዲህ ማለት ትጀምሪያለሽ። ይህ ስሜት የተሰማኝ፣ ሆድ የሚብሰኝ፣ sensitive የሆንኩት፣ አልቅሽ አልቅሽ የሚለኝ luteal phase ኤ ላይ ስለሆንኩ ነው። አሃ፣ ይህንን ጠብቄ ነበር እና ራሴን እንዴት support ማድረግ እንዳለብኝ ያውቃለሁ ማለት ትጀምሪያለሽ። ሁለተኛው የዕለት ተዕለት ኑሮሽን ከሰውነትሽ ተፈጥሯዊ rhythm ኦች ጋር ማመሳሰል፣ cycle syncing። በወር አበባሽ ወቅት ለእረፍት ቅድሚያ ስጪ። ይህ ተጨማሪ እረፍትና እንቅልፍ ሰዓት ለመፍቀድ ጥሩ ጊዜ ነው። በጣም productive ለመሆን ራስሽ ላይ ጫና አታብዢ። ቀላል የሰውነት እንቅስቃሴዎችን ማድረግ፣ ከከባድና ጠንካራ እንቅስቃሴ ይልቅ በዚህ ወቅት stretch ማድረግ፣ አጭር የእግር ጉዞዎችን ማድረግ።
Self care ማድረግ፣ የሞቀ ሻወር መውሰድ፣ በቂ ምግብ መመገብ እና ከራስሽ ጋር ጊዜ ማሳለፍ። በዚህ ወቅት ጉልበትና ስሜትሽ ዝቅተኛ እንደሚሆን በመረዳት ከፍተኛ ጉልበት የሚጠይቁ ስራዎችን አለመስራት እና ያንቺን ከፍተኛ የሆነ ተሳትፎ socialization የሚፈልጉ event ኦችን በዚህ ወቅት schedule አለማድረግ። በ follicular phase ሽ ወቅት ይህ በአዲስ ተነሳሽነት ለመጀመር፣ ለማቀድ እና በስራ ቦታ ወይም በግል ህይወትሽ ውስጥ ፈታኝ የሆኑ ስራዎችን ለመስራት ጥሩ ጊዜ ነው። በዚህ ወቅት ያለሽን ወደ ማህበራዊ መስተጋብር ዝንባሌ ከጓደኞችሽ ጋር ለመዝናናት፣ ለመገናኘት፣ date ለመውጣት ጥሩ ጊዜ ያደርገዋል። በዚህ ወቅት ለጠንካራ ስፖርታዊ እንቅስቃሴ ጉልበት ይኖርሻል። በዚህ ጊዜ ያለሽን የአእምሮ ግልጽነት ወይም mental clarity ችግሮችን ለመፍታትና ለፈጠራ ስራዎች መጠቀም ትችያለሽ። በ ovulatory phase ሽ ወቅት በዚህ ወቅት የሚሰማሽ ከፍተኛ የሆነ በራስ መተማመንና ግልጽ አስተሳሰብን አስፈላጊ ውይይቶችን ለማድረግ፣ ስራዎችን ለማቅረብ እና ወሳኝ ድርድሮችን ለማድረግ መጠቀም ትችያለሽ። በዚህ ወቅት የሚሰማሽን ከፍተኛ የሆነ የፍቅርና የመቀራረብ ስሜትን ለ dating and intimacy ተጠቀሚው። በዚህ ወቅት ያለሽን ከፍተኛ ጉልበት እና አዎንታዊ እይታ significant goals ለማሳካት ተጠቀሚበት። በ luteal phase ሽ ወቅት ለራስሽ እንክብካቤ ቅድሚያ ስጪ። የበለጠ እረፍት አድርጊ። ይህንን ጊዜ ቀለል ያሉ እና የሚያረጋጉ እንቅስቃሴዎችን አዘውትሪ። መጽሐፍ ማንበብ፣ ዮጋ መስራት፣ ከራስ ጋር የጥሞና ጊዜ ማሳለፍ። አመጋገብሽን ጤናማ አድርጊ። በዚህ ወቅት በንጥረ ነገር የበለጸጉ ምግቦችን ተመገቢ እና ምልክቶችሽን ሊያባብሱ የሚችሉ እንደ አልኮሆል እና ስኳር መጠንሽን ቀንሺ። ጭንቀትን የሚቀንሱ ቴክኒኮችን መለማመድ፣ ለምሳሌ ጆርናል ማድረግ። በዚህ ወቅት ለሚሰሙሽ ስሜቶች ራስሽን አለመውቀስ። እነዚህ ስሜቶች በሆርሞን የሚነዱ መሆናቸውንና እንደሚያልፉ ራስሽን አስታውሺ። ሶስተኛው communicate with confidence። ዑደትሽን በደንብ ከተረዳሽ ራስሽን ለመረዳት እና ለሌሎች ለማስረዳት ትችያለሽ። እንደ ሰበብ ሳይሆን ከመረጃ እንደተነሳ ማብራሪያ። ለምሳሌ እኔ በ luteal phase ኤ ላይ ነኝ፣ ስለዚህ ዛሬ የበለጠ ስሜታዊ ልሆን እችላለሁ ብለሽ ማስረዳት ትችያለሽ። ይህንን መረዳት ከሰዎች ጋር አለመግባባትን ይቀንሳል። የምትወጃቸው ሰዎች አንቺን በተሻለ ሁኔታ እንዲረዱሽ እና እንዲደግፉሽም ያስችላቸዋል። ቪዲዮውን እስከዚህ ድረስ ከተመለከትሽው subscribe ማድረግ እንዳትረሺ እና ላንቺ የትኛው የ menstrual cycle phase ሽ ፈታኝ ሆኖ አግኝተሽዋል? ለምን? በ comment section ውስጥ ንገሪኝ።